ብሔራዊ ምርጫ ቦርድ ሰባተኛውን ሀገራዊ ምርጫ ለማከናወን ዝግጅት እያደረገ መሆኑን አስታውቋል። የሕዝብ ተወካዮች ምክር ቤት ያሻሻለውን የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅን አስመልክቶ መግለጫ የሰጡት የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ስድስተኛውን ሀገራዊ ምርጫ ተከትሎ ቦርዱ ያካሄደው ጥናት ለአዋጅ ማሻሻያው ግብዓት የተገኘበት መሆኑን ገልጸዋል። ዘመኑ የደረሰበትን ቴክኖሎጂ ለመጠቀምም የአዋጁ መሻሻል አስፈላጊ እንደነበር ያነሱት ሰብሳቢዋ በቀጣዩ ዓመት ይካሄዳል ተብሎ በሚጠበቀው ሀገራዊ ምርጫ የሚሳተፉ እጩዎችም በዲጂታል ስርዓት አማካኝነት እንደሚመዘገቡ ጠቁመዋል። ለዚህም ሲባል እጩዎች ብሔራዊ መታወቂያ ሊኖራቸው እንደሚገባ የተነገረ ሲሆን የምዝገባ ስርዓቱ ከዚህ በፊት ይነሱ የነበሩ ቅሬታዎችን መቅረፍ የሚችል ነው ተብሏል።
በመራጮች ምዝገባና በእጩዎች ምዝገባ በጣም ብዙ አቤቱታ አለ። ለምሳሌ ፖለቲካ ፓርቲዎች እጩዎቻቸውን በምርጫ ክልል ሄደው ለማስመዝገብ ሲሉ ይሄንን አቅርብዬ ተመለስኩኝ ወይም መዝጋቢው የለም፣ እንዳልመዘገብ አድሎ ተደረገብኝ፣ በምርጫ ክልሉ እንዲህ አይነት ችግር አለብኝ የሚሉ ከፍተኛ የሆኑ ቅሬታዎች ሲቀርብ ነበር በፖለቲካ ፓርቲዎች። አሁን ያንን ሙሉ በሙሉ ከምርጫ ክልል ከሚቀመጡ የቦርድ አስፈጻሚዎች እጅ አውጥተን በራሳቸው ፖለቲካ ፓርቲዎች ራሳቸው እንዲመዘግቡ ነው ያደረግነው። የግል እጩ ምርጫ ክልል እየሄደ እንዲመዘገብ ተጉላላሁ የሚለውን ነገር እንዲያስቀር ራሱ በቢሮው ቁጭ ብሎ እንደ candidate ራሱን እንዲመዘግብ ነው ያደረግነው። ይሄ በጣም ከፍተኛ በአድሎ ላይ ተደረገ የሚባለውን፣ የገለልተኛ ችግር የሚያስነሳውን፣ ተጉላላሁ የሚለውን፣ መድሎ ተደረገብኝ የሚለውን አቤቱታ በከፍተኛ ሁኔታ የሚቀርፍ ነው።
አስቻይ ሁኔታ ባሉባቸው አካባቢዎች መራጮችንም በዲጂታል መንገድ ለመመዝገብ እንደሚሰራም ተነግሯል። በቀጣዩ ዓመት ለሚካሄደው ምርጫ መንግስት ተገቢ ነው ያለውን በጀት ስለመመደቡ የሚያነሱት ወይዘሮ ሜላትወርቅ የተመደበው በጀት በቂ የሚባል ቢሆንም በሂደት አስፈላጊ የሆኑ ማሻሻያዎች ሊኖሩ እንደሚችሉ ጠቁመዋል። ቦርዱ ትግራይ ክልልን ጨምሮ በመላው ኢትዮጵያ ምርጫውን ማካሄድ የሚያስችለውን ዝግጅት እያደረገ መሆኑንም አክለው ተናግረዋል።
ትግራይ እንዳንዱ የምርጫ ክልል ምርጫ ይካሄድበታል። እንዳንዱ የአገሪቱ ክልል ምርጫ ይደረጋል። አሁንም ቦርዱ እንቅስቃሴዎች እያደረገ ነው። ጽህፈት ቤት አለው። በጽህፈት ቤቱ በኩል አስፈላጊውን እንቅስቃሴ እያደረገ እያደራጀ ነው። በየትኛውም የአገሪቱ ክልል ምርጫ ለማድረግ ዝግጅት እንደምናደርግም በትግራይ ይህንኑ ምርጫ ለማድረግ በዝግጅት ላይ ነው ያለ ነው። ምርጫ ጣቢያዎችን እግር በእግር እየሄዱ የማየት፣ ምርጫ ጣቢያዎች ለአካል ጉዳተኞች፣ ለሴቶች፣ ለአረጋውያን ምቹ ነው አይደለም የሚል የምርጫ ጣቢያ ዳሰሳ ሰርተን አሁን ከ20 ሺህ በላይ ምርጫ ጣቢያዎችን አዳርሰናል። በሚቀጥሉት ወራቶች ይሄው ስራ እየቀጠለ ይሄዳል።
በሕዝብ ተወካዮች ምክር ቤት የተሻሻለው የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ 26 ድንጋጌዎች ላይ ማሻሻያ ያደረገ ሲሆን የሴቶች፣ የወጣቶችና የአካል ጉዳተኞችን ተሳትፎ ለማረጋገጥ ያስችላሉ የተባለላቸው ድንጋጌዎች ተካተዋል። ይሁንና ከዚህ ቀደም ቃላቸውን ለሀገሬ ቴሌቪዥን የሰጡ የሲቪል ማህበረሰብ ድርጅቶች ፓርቲዎች የሴቶችን ተሳትፎ እንዲያረጋግጡ የሚያስችል የሕግ ድንጋጌ ያስፈልጋል ሲሉ ጥያቄ ማቅረባቸውን ገልጸው ነበር። ይህ ጥያቄ በአዋጅ ማሻሻያው ምላሽ አለማግኘቱን ተከትሎ ጣቢያችን ጥያቄ ያቀረበላቸው ወይዘሮ ሜላትወርቅ ኃይሉ ይህ ጥያቄ በቀጣይ መልስ ያገኛል፣ ፓርቲዎች ግን በሕግ እስኪገደዱ መጠበቅ የለባቸውም ብለዋል።
ፖለቲካ ፓርቲዎች አቅማቸውን አጠንክረው እንደገና በሚሄዱበት ጊዜ የሚቀመጥ ይሆናል። ምናልባት አሁንም የምናበረታታው ፖለቲካ ፓርቲዎች እስከሚገደዱ መጠበቅ የለባቸውም። የሴቶችን ተሳትፎ፣ የአካል ጉዳተኞችን ተሳትፎ ማድረግ ያለባቸው መተዳደሪያ ደንባቸው ላይ በግድ ስለተቀመጠ ሳይሆን ሴቶች ከ50% በላይ የአገሪቱ ቁጥር ሆነው እያሉ ሴቶችን በ leadership፣ ሴቶችን በአባልነት፣ አካል ጉዳተኞችን በ leadership በአባልነት አለማምጣታቸው ትክክል አይደለም። ይሄ ሁል ጊዜ ፖለቲካ ፓርቲዎችን የምናሳስበው የምንወተውተው ጉዳይ ነው። ስለዚህ በግዴታ ኮታ እስኪቀመጥ ድረስም መጠበቅ የለባቸው።
ብሔራዊ ምርጫ ቦርድ ሰባተኛው ሀገራዊ ምርጫን ማካሄድ የሚያስችለውን የጊዜ ሰሌዳ ወደፊት ይፋ እንደሚያደርግም ዋና ሰብሳቢዋ ገልጸዋል።